አልታዬ ገብስማ ዶሮ እማሆይ ትባላለች። ጥሬ እያበጠሩም ይሁን እየቆሉ እማሆይ ጉልጉልጉልጉልጉልጉል እማሆይ ነይ ነይ እንጂ የኔ ቆንጆ ብለው ይበትኑላታል። እሳቸው እህል ሲበሉ ፍርፋሪ አይቀርባትም። አዳሜ እትዬ አልታዬ መሃን ናቸው ይላል። ዶሮይቱ እማሆይ የእትዬ አልታዬ ልጅ መሆኗን የሚያውቁ ግን ብፁዓን ናቸው። ምን ነው ብፁዓንስ ሳይሆኑ? እትዬ አልታዬን የማወቅ ብቃት ብፅዕና ሊሆን አይችልምን? አለ ደራሲው። ለማን እንዳለው ባይታወቅም። ከብፁዓኑ አንዱ ፈርዖን ይባላል። የእትዬ አልታዬ ቢጫ ድመት። ቁጭ ሲሉ ፈርዖን ዘሎ ጭናቸው ላይ ይሰየማል። ሲደባብሱት ክር ይላል። በትፍስሕተ ገነት ጭምድድ ያለው የእጃቸው ቆዳ በጥቁር ሰማያዊ ንቅሳት ስማቸው ተጽፎበታል ከሶስት መስቀል ጋር። እትዬ አልታዬ ወርቅ ዋንጫ። እትዬ አልታዬ በስራ ተጠምደው ጉድ ጉድ ሲሉ ፈርዖን ያጫውታቸዋል። አቶ ልጅ ጌታ ፈርዖን ይሉታል። ሚያው ይላቸዋል ከእግራቸው ጋር እየተሻሸ። ይሄ አቶ ልጅ ጌታ ላዛር ዛሬ ይመጣ ብለኸው? እኔም እንዲያ ይመስለኛል ውድ ፈርዖንዬ። እኔ እናንተ እኮ በአንድ ሐረግ ነው የምናስበው፣ በአንድ ክር ነው የምንሰፋው፣ በአንድ ድስት ነው የምንበላው። ይህን በአይጥ መጫወቱን ግን ለምን አትተወውም? አያምርብህም ልጄዋ? አንተን የመሰለ መኳንንት ሲሆን እንትኖቹን ተዋቸውና አብረን እንብላ፣ እኔ እናንተ ብቻ። ለሆድህም ቢሆን የበሰለ እሳት ያየው ይሻለዋል። ላፍህስ ቢሆን ጨው ቅመሙ አይ አባት ነው። ፈጣሪ ለአይጥ ያዘዘላት ሞት እኛን ነው ካልክ ደግሞ ታዲያ ሞቷን አንዴ ሰጥታ አሳርፋት ፈርዖንዬ። ጎሽ ፈርዖናችንዬ፣ ሁሌም እሺ ነው አንተ መቼስ እምቢ አይወጣ። እሺ እያልክ ብቻ የልብህን ማድረስ። ፈርዖን ፀሐይ ውስጥ ተሰጥቶ መሞቅ የሚያዘወትር ሰላማዊ ድመት ስለሆነ ከሙሴ ጋር እንኳን አይጋጭም። ሙሴ የእትዬ አልታዬ አውራ ዶሮ ነው። የሚያስደንቅ ኅብረ ቀለማት ላባ ተላብሶ የተከሰተ። አንዳንዴ በፈርዖን አጠገብ ሲያልፍ በአንድ እግሩ ቆም ይልና በአንድ አይኑ ይመለከተዋል። ደግሞም በሌላው አይኑ ይመረምረዋል። አቤት አንገቱን ሲያዞር የሚታየው የቀለማት እስክስታ! ምናልባት ያ የሚነገርለት እውነት ሳይሆን አይቀርም ያሰኛል። ሙሴ ተራ ዶሮ ሳይሆን ልዩ ፍጡር ነው። ከእትዬ አልታዬ ልጆች አንዱ መሆኑ ብቻ አይደለም። በዚያች በቀውጢ ሐሙስ ሌሊት ከጌታችን ከራሱ ጋር ተነጋግሯል ይባልለታል። ከሆነስ ሆነና ምን ተባባሉ ይባላል። የሚከተለውን ታሪክ እንዘክረው ዘንድ መንፈስ መራን። እንደ ልማዴና እንደ ማንም አውራ ዶሮ አለ ሙሴ ለእትዬ አልታዬ ሲነግራቸው፣ ሰማይንና ምድርን ከዋክብትንና ጨለማዎችን አስተያይቼ አመዛዝኜ ሰዓቱን ለማወቅና ከዚያም በኋላ ኩኩሉ ብዬ በመጮህ ሰዓቱን ለማብሰር ወይንም ለማርዳት በማለት ከንፌ ካብ ላይ ወጣሁ እና በረደኝ። በዚህ በማይበርድ ሰዓት ብርድ ከየት መጣ ብዬ ዘወር ዘወር ስል አየሁት። ከካቡ ወዲያ ባለው አጥር ግቢ ውስጥ ሰውየው ተቀምጧል። በፍርሃት ብርድ ተከናንቧል፣ ተጀቡኗል። ዙሪያውን ብዙ ሰዎች አሉ። እዚህም እዚያም እሳት እሳቱን እየከበቡ ከሌሊቱ ብርድና ጨለማ የሙጥኝ ይላሉ። ያ ፍርሃት ያነቀው ሰውዬ ግን ከሞት የሙጥኝ የሚልበት የለውም። ኩኩሉ አልኩት። ገና 7 ሰዓት ነው። እኔ ማምለጫውን ላሳይህ፣ ቀስ ብለህ አንዴ ወዲህ ጠጋ በል። ከዚህ ወደ ውጪ ከዘለልክ እንደምንም ብለህ ታመልጣለህ። ና፣ ስለደረስክልኝ ተባረክ አለኝ። ያ ከሞት የሚፋጠጠው ሰውዬ ሌላውን ስራህን ቀጥል፣ እኔ መሞት ስላለብኝ ነው አለ። ማምለጥ እየቻልክ? አዎን፣ ሞት እኮ ሌላ ቀንም ያለ ነው። ዛሬ ነዋ እኔ መሞት ያለብኝ። ለምን ግን? ሌሎች ይድኑ ዘንድ። ማን ናቸው ሌሎቹ? ፍጡራን ሁሉ፣ አንተም ጭምር። ሞተህ እኔንም ጭምር ከሞት ልታድነኝ? አዎን። ይልቅ አሁን አምልጥ። አይሆንልኝም። ተባረክ አለኝ። ተመልሼ ትዝታንና ሌሎቹን ሚስቶቼን ተጠጋሁ። ታዲያ ያን ወትሮ የማውቀውን እንቅልፍ በየት ላግኘው? ያ ሁሌም ሳልጠራው ራሱ መጥቶ ሽፍን ያረገኝ የነበረው እንቅልፍ አሁን የለም። የሰውየውን ፍርሃት እያሰብኩ ቆየው።
እስከሚቀጥለው የብስራት የመርዶ ሰዓት መጮኺያዬ ላይ ወጣሁ። የእሳቶቹ የነበልባል ዘመን አልፎ የፍም ዘመንም አልፎ በበረዳቸው ሰዎችና እሳት ተከበው አብዛኛው ሰው ተጋድሟል። ኮከቦቹ ግድ የላቸው፣ እንደ ወትሮው እየተጠቃቀሱ በጸጥታ ይቀጥላሉ። ሰውየው ግን አሁንም ነገ እንደሚገድሉ ታውቆ እየፈራ ነው። ኩኩሉ፣ አንተ ሰው አሁንም ማምለጥ ትችላለህ። ና ኧረ ሂድ ባክህ። መሞቱን መርጬው ነው። አይዞህ፣ ለእኔ አትፍራ። አንተ ስትፈራ እየሰማሁህ ሞትን ካልፈራሁትማ ምኑን ሞትኩላቸው? ግን ለምን አትተውላቸውም? ራሳቸው ሞታቸውን ይሞቱት፣ እሱም አይቀርላቸውም። እንግዲያማ ሂድና ተኛ፣ ተባረክ። እዚህ እንደዚህ ትቼ ሄጄ እተኛለሁ? እኔ ሞቼ ለእነሱ የዘላለም ሕይወት ልገዛላቸው ነው። ይህ እንዴት ይሆናል? ሲሆን ታየዋለህ። በል ሂድ ተኛ። እዚችው ልቆይህ፣ ብቻህን ስለሆንክ። ሚስቶችህስ ምንም አይሆኑም። እኔ ካልደረስኩባቸው ከእንቅልፋቸውም አይነቁ። ፈገግ አለ ሰውየው። ፈገግታው ከፍርሃቱ ይበልጣል። ሲጠራህና ሲያበራልህ እስከ ማለዳውና እስከ መጨረሻው ጩኸቴ ሰዓት ድረስ እዚያው ካቡ ላይ ተኮራመትኩ። እንቅልፍማ ከየት ይመጣ? ለሰውየው ሩብ ሰዓት ሰርቄ ጊዜውን አዘገየሁለት። ጨለማዎቹ እየሸሹ ብርሃኖቹ እየተከማቹ ዘብ ሊለዋወጡ ሲሉ ኩኩሉ፣ ኧረ እባክህ አንተ ሰው ተነሳ፣ አምልጥ፣ አሁንም ጊዜ አለ አልኩት። ፈገግታው ከበፊቱም ይበልጥ አበራ ልበል። ሞት ላይቀር አለኝ። ባይቀርም እኮ ቢዘገይ ይሻላል። ሞትን ይህን ያህል ትፈራዋለህ? ምነው አልፈራው? እንግዲያው አይዞህ አይደርስብህም። ፈርቼ ሳለው ደርሰህልኛልና በፍርሃትህ እደርስልሃለሁ። ላንተ ሞት የለም። እመለሳለሁ። ሞትን ድል ነስቼው ስመለስ መምጣቴን የምታበስር አንተ ትሆናለህ። ሲነጋ ሊገድሉት ወሰዱት። በሦስተኛው ቀን ማለዳ ሌሊት ሰውየው ከሞት ተመለሰና በሕልሜ ይሁን በራእይ ይሁን ወይም በማላውቀው ይኸው እንዳልኩ ተመለስኩ አለኝ። የምስራቹን ጮህኩ። ሌላ ጊዜ ስመለስም አንተ ነህ የምታበስረው አለኝ። በመግደላዊት ወንጌል ተጽፎ እንደምናገኘው ኢየሱስ ሐዋርያቱንና ደቀ መዛሙርቱን እንግዲህ ሂዱና አስተምሩ ብሎ ሲልካቸው ከሞት ያስነሳውን አልዓዛርንና አጋንንት ያስወጣላትን ማርያም ከሞት ያስነሳውን አልዓዛርንና ብዙ አጋንንት ያወጣላትን ማርያም መግደላዊትን ወደ 8 ሀገር ሄደው እንዲያስተምሩ አዘዛቸው። ለማርያምም አውራ ዶሮውን ሰጣት። ይህ አውራ ዶሮ መግደላዊት ቤተ ክርስቲያን ጓሮ ሲኖር ሲኖር ቆየና አንድ ቀን ማንም ሳያዘው ወይንም ሳይመራው ወደ እትዬ አልታየ ቤት መጣ። የማነህ ቆንጆ ባክህ ሲሉት የአንቺ ነኝ ከእንግዲህ አላቸው። ምክንያቱስ አድባር ስለሆንሽ። እትዬ አልታየ ፈገግ ሲሉ ወርቅ ጥርሳቸው ታየ። እንግዲህ ለዛሬ ያዘጋጀንላችሁ መሰናዶ ይህንን ይመስል ነበር። በሌላ ዝግጅት ተመልሰን እስክንገናኝ ሰላም።